እንሂድ እንሂድ ልጆች ቤተ ክርስቲያን፣ ሁልጊዜ በሰንበት ልጆች ተሰብስበን፣ እንደ ቅዱስ ዳዊት ሐሴት ደስታ ተሞልተን፣ እንሂድ እንሂድ ልጆች ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልን ልጆች፣ እንደምን አላችሁ? ሰዓተ ደቂቅ የተሰኘው መርሃ ግብራችን ተጀምሯል። መርሃ ግብሩን ይዘንላችሁ የምንቀርበው
እኔ ዲያቆን ቅዱስ አማረ እና
ሶሊያና ተፈራ ነን።
በዛሬው መርሃ ግብራችን እስከ ፍጻሜ ድረስ አብራችሁን ሆናችሁ የምትመለከቷቸው ብዙ እና ቆንጆ ቆንጆ ዝግጅቶች ይዘናል።
የያዝንላችሁ መርሃ ግብራትም ዝማሬ፣ ትምህርት፣ ግጥምና ልዩ ልዩ ዝግጅቶች አሉን። አብራችሁን ቆዩ።
ሰዓተ ደቂቅ። እንሂድ እንሂድ ልጆች ቤተ ክርስቲያን፣ ሁልጊዜ በሰንበት ልጆች ተሰብስበን፣ እንደ ቅዱስ ዳዊት ሐሴት ደስታ ተሞልተን፣ እንሂድ እንሂድ ልጆች ቤተ ክርስቲያን።
አሁን ያለነው የፍልሰታ ጾም ላይ ነው አይደል ልጆች? በጾመ ፍልሰታ ልጆች በብዛት ወደ ቤተ ክርስቲያን እንሄዳለን።
ይህንን ጾም ሐዋርያት እንደ ጾሙት ቤተ ክርስቲያናችን ታስተምረናለች። ሐዋርያት የጾሙበት ምክንያት ምን እንደሆነ መምህር ሲሳይ አለማየሁ ያስተምሩናል። እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔር የምትወዱት የክርስቶስ ቤተሰቦች፣ የቤተ ክርስቲያን ልጆች እንዲህም ሰነበታችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። ዛሬ ስላገኘኋችሁ በጣም ደስ ብሎኛል። የብርድ ወቅት ነው፣ ግን ስትታዩ የበረዳችሁ አትመስሉም። ልጆች፣ ለምን ይመስላችኋል ሐዋርያት የእመቤታችንን ጾም የሚጾሙት? ምክንያቱ ምን ይመስላችኋል? በጣም ጥሩ። በኋላ ላይ ያልገባችሁ ጥያቄ ካለ እንዲሁ አንድ ላይ እንነጋገራለን። በድጋሚ የአባቶቻችን አምላክ እግዚአብሔር ሚስጥሩን ለሁላችን የሚግለጽልን አሜን። ከዚህ ቀደም በተደጋጋሚ እንደተማርነው እመቤታችን ከቅድስት ሐናና ከቅዱስ ኢያቄም ከተባረከ ትዳር የተገኘች መልካም እናታችን ዘር ነች። እንግዲህ እመቤታችን ከተወለደች በኋላ በቤተ መቅደስ እናታችን እመቤታችን በእናትና በአባቷ ቤት ለ3 ዓመት፣ ከዛ ደግሞ በቤተ መቅደስ 12 ዓመት፣ ከጌታችን ጋር ደግሞ 33 ዓመት ከ3 ወር አብራ ቆይታለች። እንዲሁም ጌታችን የተጸነሰበትን 9 ወር ጊዜ ስንደምር አሁን የነገርኳችሁ ቁጥሮች አጠቃላይ 64 ዓመት ይሆናል ማለት ነው። እንግዲህ እመቤታችን በዚህ ምድር ላይ እንድትኖር የተፈቀደላት ለ64 ዓመት ብቻ ነው ማለት ነው። በ64 ዓመቷ እመቤታችን አረፈች። ይህንን ስትሰሙ ልጆች ከማዘን በተጨማሪ እንዴት አምላክን የወለደች እመቤታችን ቅድስት ድንግል ማርያም ትሞታለች የሚል ጥያቄ ሊኖራችሁ ይችላል። በሁለት ምክንያት እመቤታችን እንድትሞት ግድ ሆነ። አንደኛ፣ እመቤታችን ምድራዊ እናት ነች እንጂ ሰማያዊት አይደለችም፣ መለኮታዊት አይደለችም የሚለውን የቤተ ክርስቲያን ትውፊት እና ትምህርት ሁሉም ሰው እንዲያቅ እመቤታችን መሞት ነበረባት። በ64 ዓመቷ ሞተች። ለዚህ ደግሞ መጽሐፍ ቅዱስም ያግዘናል። በዕብራውያን ምዕራፍ 2 ቁጥር 14 ላይ የአብርሃም ዘር ይዟል እንጂ የያዘው የመላእክትን አይደለም ስለሚል እመቤታችን ሰው መሆኗን ሁላችንም እንድናቅ ሞታለች። ሁለተኛ ደግሞ የሰው ዘር ሁሉ ይሞታል ብሎ ጌታችን በቅዱስ መጽሐፍ እንዳስተማረው እመቤታችንም የሰው ዘር ነችና መሞት አለባት። ፍርዱ አድሎ የሌለበት ልዑል አምላክ ለሁሉም እኩል ይፈርዳልና እመቤታችንም ሞተች። በዚህ ምክንያት ሐዋርያት እጅግ አዝነው የእመቤታችንን ክቡር ሥጋ ይዘው ጌተሰማኒ ወደሚባል ቦታ ሊቀብሯት ተሸክመው ጉዞ ይጀምራሉ። በዚህ መሃል ሁልጊዜ የሐዋርያቱን የጌታችንን የእመቤታችንን ነገር የማይወዱ አይሁድ ይህን ጉዳይ ሰምተው ተሰብስበው መጡ። ይችን እናት ቀብረው በኋላ ደግሞ ልክ እንደ ልጇ ተነሳች አረገች ብለው ሊያወሩ አይደል ብለው ተሰበሰቡ። ከዛ የእመቤታችንን ክቡር የሆነ ስጋ ከተሰበሰቡት ውስጥ አንዱ ታውፍንያ የሚባል፣ ማን አልኳችሁ? ታውፍንያ የሚባል አይሁዳዊ ያንን የእመቤታችንን ክቡር የሆነ ስጋ ጎትቶ ሊያወርድ ሲል ይህንን የተመለከቱ ቅዱሳን መላእክት አንዱ የእግዚአብሔር መልአክ በሰይፍ የዛን የአረማዊ ሰው ሁለት እጁን ቆረጠው። ልጆች፣ ክፉ መስራት መጀመሪያ የሚጎዳው ማንን ነው? ራስን ነው። ክፉ የሚሰሩ ሰዎች ማቆም አለባቸው። እግዚአብሔር ፍርዱ ከባድ ነው። እግዚአብሔር የተቀየመለት ሰይፉን ያነሳል። ዛሬ ባይቀጣ እንኳን ከነገ አናመልጥም። ክፉ መስራት ከዚህ አይሁዳዊ ተምረናል። ኋላ እግዚአብሔር የእመቤታችንን ክቡር ስጋ በደመና አድርጎ ወደ ገነት፣ ከገነትም ደግሞ ዕፀ ሕይወት በሚባል ቦታ ላይ አሳረፈው። ልጆች፣ ትምህርት ቤት ስትሄዱ በምንድን ነው የምትሄዱት? በምንድን ነው? በመኪና። በጣም ጥሩ። ሩቅ ሀገር ስትሄዱ ደግሞ በምንድን ነው የምትሄዱት? በአይሮፕላን። በጣም ጥሩ። በባህር ላይ ደግሞ መሄድ ስትፈልጉ በምንድን ነው የምትሄዱት? በጀልባ። በጣም ጎበዞች። ቀድሞ ግን እነዚህ የትራንስፖርት መስጫ ባልነበሩበት ጊዜ እግዚአብሔር በልዩ ጥበቡ ሐዋርያት ከአንድ ቦታ ወደ አንድ ቦታ ለአገልግሎት የሚሄዱት በደመና ነበረ። ልክ እንደዚሁ የእመቤታችንን ክቡር ስጋ ጌታችን በደመና ወስዶ እገነት፣ ከገነትም ደግሞ ምን ቦታ አልኳችሁ? ዕፀ ሕይወት የሚባል ቦታ አሳረፈው። በዚህ ጊዜ ሐዋርያት የእመቤታችን ነገር እጅግ ያሳስባቸው ነበረ። ዘወትር በጉዟቸው በአገልግሎታቸው ሁሉ እንደው የእመቤታችን መጨረሻ ምንድን ነው እያሉ ለ8 ወራት ያህል ያስቡ፣ ይተክዙ፣ ይጸልዩም ነበር። ከ8 ወር በኋላ ሐዋርያት ሁሉ ተሰበሰቡና እኛ ዛሬ እንደምንጾመው ነሐሴ 1 ቀን ሱባኤ ገቡ፣ ጸሎት ያዙ። የሱባኤያቸው ዋና ምክንያት እመቤታችንን እንዲገልጽላቸው፣ እመቤታችንን ሰጥቷቸው በክብር እንዲቀብሯት በመጸለይ ሱባኤ ያዙ። ልጆች፣ በቤተ ክርስቲያን ትምህርት አንድ ሱባኤ፣ ሁለት ሱባኤ ሲባል ትሰማላችሁ አይደል? በጣም ጥሩ። አንድ ሱባኤ ማለት 7 ቀናት ማለት ነው። ሁለት ሱባኤ ማለት ደግሞ 14 ቀን ማለት ነው። ሐዋርያት ነሐሴ 1 የጀመሩት ሱባኤ በሁለተኛው ሱባኤ ጌታችን የሐዋርያቱን ልመና፣ ጸሎት፣ እንባ ተመልክቶ እመቤታችንን በክብር ሰጣቸው። እነሱም ደስ ተሰኝተው በጌተሰማኒ የእመቤታችንን ክቡር ስጋ አሳረፉ፣ ቀበሯት። ኋላ ይሄ ከተደረገ በኋላ በሶስተኛው ቀን ሐዋርያው ቅዱስ ቶማስ ሌላ ሀገረ ስብከት ወይም ሌላ ሀገር ለአገልግሎት ሄዶ፣ ቅድም እንዳልኳችሁ ሐዋርያት ከአንድ ቦታ ወደ አንድ ቦታ በምንድን ነው የሚንቀሳቀሱት? በደመና። ቶማስ ወደ ኢየሩሳሌም በደመና እየመጣ እመቤታችን ደግሞ በሶስተኛው ቀን እያረገች ተገናኙ። ቶማስ በዚህ እጅግ ተደነቀ። ይህ የምመለከተው ምንድን ነው ብሎ እመቤታችንን ጠየቃት። እሷም ቶማስ አንተ እድለኛ ነህ፣ እርገቴን ያየኸው አንተ ብቻ ነህ፣ ሐዋርያት ይህንን አልተመለከቱም፣ ይህንን ንገራቸው፣ ግን ሊያምኑ ስለማይችል ምልክት ልስጥህ አለችውና የተገነዘበችበትን የመግነዝ ጨርቅ ወይም ሰበን ምን ይባላል? ሰበን፣ እሱን ለቅዱስ ቶማስ ሰጠችው። ቅዱስ ቶማስ ይህንን ተቀብሎ ወደ ሐዋርያቱ ጋር ሄደ። ሐዋርያትን ሁሉ አገኛቸው። እንደው ሐዋርያት የዛ የእመቤታችንን ነገር እንዴት አደረጋችሁት? እንዴት ሆነ ብሎ ጠየቃቸው። ሐዋርያትም አልሰማህም እንዴ? እመቤታችንንማ በክብር ከቀበርናት እኮ ዛሬ ሶስተኛ ቀናችን ነው ብለው አዝነው ነገሩት። ቶማስ በዚህ ደነገጠ። ይህ ሊሆን እንዴት ይችላል ብሎ ከሐዋርያት ቅዱስ ጴጥሮስን ጠየቀው። ቅዱስ ጴጥሮስም ከሁሉም በዕድሜ ከፍ ያለ ስለነበረ አንተ ቶማስ ዛሬም ይህንን ትንሣኤ ትጠራጠራለህ ሆይ? ቀድሞ የክርስቶስን ትንሣኤ ተጠራጠርክ፣ እንግዲያውስ ካላመንክ ና እናሳየህ ብለው እመቤታችን ወደ ተቀበረችበት ቦታ ይዘውት ሄዱ። እሱ ይህን ነገር ያውቃል፣ እነሱ ግን አያውቁም። ከዛ ጉዞ ጀመሩ። መቃብሩ ቦታ ደረሱ። ያ የመቃብር ቦታ ሲከፈት እመቤታችን በዛ የለችም። ሁሉም ደነገጡ፣ አዘኑ። እመቤታችን ወዴት ሄዳ ነው አሉ። ቶማስ በዚህን ጊዜ ያየውን የተመለከተውን ማረጓን ስታርግ ለምልክት እንዲሆን የሰጠችውን ጨርቅ ወይም ሰበን አሳያቸው። በዚህ እጅግ ተደሰቱ። ለትምህርት፣ ለምልክት፣ ለበረከት እንዲሆናቸው ያቺን ቁራጭ ጨርቅ ወይም ሰበን ተከፋፈሉ፣ ለሁሉም ደረሳቸው። ይቺ ሐዋርያዊት ቅድስት ቤተ ክርስቲያን የእመቤታችን ሰበን ምልክት ዛሬም በቤተ ክርስቲያን አለ። ሶስቱን እነግራቸዋለሁኝ። ወደፊት ደግሞ እድሜያችሁ ከፍ ብሎ አዳጊ ስትገቡ፣ ከዛም ከፍ ብላችሁ ቀዳማይ ስትገቡ ደግሞ በዝርዝር ይህንኑ ታሪክ ሚስጥሩን በደንብ አስፍተን እንነግራችኋለን። የዛ ሰው ይበላል። ይህ የሰበን ምልክት በቤተ ክርስቲያን ዛሬም አለ። ጥቂቱን ልንገራችሁ። አንደኛ፣ በቤተ ክርስቲያን በቤተ መቅደስ ውስጥ ስታስቀድሱ ስትቆርቡ ዲያቆናት ትልልቅ የእንጨት መስቀል ይይዛሉ አይደል? እስቲ ከእናንተ ውስጥ ያየ ልጅ አይታችኋል። በጣም ጎበዞች። እዛ መስቀል ላይ ምን ታያላችሁ? ጨርቅ አለ አይደለ? በጣም ጥሩ። ይህንን ጨርቅ ሁል ጊዜ ባያችሁ ቁጥር የምን ምሳሌ ነው? እመቤታችን ለሐዋርያው ለቅዱስ ቶማስ የሰጠችው የሰበኑ ምልክት ነው። ሁለተኛ ደግሞ ልንገራችሁ፣ ካህናት አባቶቻችን መስቀል ሲያሳልሙን ከመስቀሉ ጋር ምን ታያላችሁ? ትንሽ ጨርቅ ታያላችሁ አይደል? በጣም ጎበዞች። ያ ጨርቅ የምን ምሳሌ ነው? እመቤታችን ለሐዋርያው ለቅዱስ ቶማስ የሰጠችው የሰበኑ ምሳሌ ነው። አንድ የመጨረሻ ልንገራችሁ። ካህናት አባቶቻችን እዚህ ራሳቸው ላይ የሚያደርጉት ነጭ ነገር አለ አይደል? ነጭ ጥምጣም። ያ ጥምጣም የምን ምሳሌ ነው? እንዲሁ እመቤታችን ለቅዱስ ቶማስ የሰጠችው የሰበኑ ምሳሌ ነው ማለት ነው። ስለዚህ ሁልጊዜ በቤተ መቅደስ ስታስቀድሱ፣ ስትቆርቡ ከቤተሰቦቻችሁ ጋር ዲያቆኑ የሚይዘውን መስቀል ስታዩ ከመስቀሉ ስር ያለው ጨርቅ የዚህ ምሳሌ እንደሆነ እንድታስቡ፣ ካህናት አባቶቻችን መስቀል ሲያሳልሟችሁ ጨርቁን ባያችሁ ጊዜ እመቤታችን ለቅዱስ ቶማስ የሰጠችውን ሰበን ትዝ እንዲላችሁ፣ እንዲሁም የመጨረሻው ካህናት አባቶቻችን የሚጠመጥሙትን ጥምጣም ባያችሁ ቁጥር ይህ ትዝ እንዲላችሁ ነው። ማጠቃለያ፣ ሐዋርያት ይህንን ነገር ከሰሙ በኋላ አሁንም እንደገና ሌላ ሀሳብ መጣባቸው። ጌታችን ሆይ እባክህን እኛንም እንደ ቅዱስ ቶማስ እመቤታችን በገሃር ተገልጣ እንድናያት ፍቃድ ይሁን አሉና አሁንም እንደገና በዓመቱ ነሐሴ 1 ቀን ሱባኤ ገቡ። ለምንድን ነው ሱባኤ የገቡት? ልክ እንደ ቅዱስ ቶማስ እመቤታችን በገሃር ተገልጣ እንዳያዋት ካላቸው ልዩ ፍቅር የተነሳ ሱባኤ ገቡ። መጾም መጸለይ፣ መስገድ ጀመሩ። ልመናን የሚሰማ የአባቶቻችን አምላክ እግዚአብሔር የሐዋርያቱን ሱባኤ ጸሎት ሰማ። በሁለተኛው ሱባኤ እመቤታችን በገሃድ ተገልጣ እንድትታይ ሆነ። ሐዋርያትም በደስታ እመቤታችንን አዩዋት፣ ተመለከቷት። በዚህም ጌታችንንም እመቤታችንንም አመሰገኗት ማለት ነው። የአባቶቻችን አምላክ እግዚአብሔር የተማርነውን ምስጢሩን ጥበቡን ይግለጽልን። በሚቀጥለው ጊዜ ደግሞ እኛስ ለምንድን ነው ጾመ ፍልሰታን የምንጾመው የሚለውን እንማራለን። ልመናዋ፣ ክብሯ፣ ፍቅሯ፣ አማላጅነቷ፣ የልጇ ቸርነት ከሁላችን ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። አሜን።
ልጆች ትምህርቱን በደንብ ተከታተላችሁ ብዙ እውቀት እንዳገኛችሁ እናምናለን። አሁን ወደ ቀጣዩ ዝግጅት ከማለፋችን በፊት ዝማሬ እንጋብዛችሁና
በማስከተል ደግሞ ከአምስቱ አዕማደ ምስጢራት መካከል አንዱ የሆነውን የምስጢረ ሥላሴን ትምህርት ሕፃን ሄርሜላ በቃሏ ታቀርብልናለች።
መድኃኔዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለመ ዓለም። ኖላዊ ነሄ መድኃኔዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለመ ዓለም። ድምፄን ይለዩታል በጎቼ በሙሉ፣ አያስታቸውም መንገደኛ ሁሉ። በራሱ በአምላክ የተባለላቸው በጎች ተሰብሰቡ ወደ በረታቸው። ኖላዊ ነሄ መድኃኔዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለመ ዓለም። ነብይ ነኝ የሚል የሰፈር ዜናዊ አድርጎ የሾመ ራሱን ወንጌላዊ ነጣቂ ተኩላዎች ተበራክቷልና መንጋህን ጠብቀው በእምነት እንዲጸና። ኖላዊ ነሄ መድኃኔዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለመ ዓለም። ከአምላክ የተላከ እውነተኛ እረኛ ለመንጋው የሚያስብ አይደለም እንደኛ። ፊት የተማረ ነው ኋላም የተሾመ በሐዋርያዊ ክህነት በእውነት የታተመ። ኖላዊ ነሄ መድኃኔዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለመ ዓለም። ከጌታ የመጣ ባልሆነ ክህነቱ ካበው የተለየ ከሆነ ትምህርቱ በበሩ ያልገባ ሌባ ነው ስላለ ምእመናን አትስሙ አሳቹ ስላለ። ኖላዊ ነሄ መድኃኔዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለመ ዓለም። ጩኸታችን ሰምተህ ጭንቀታችን አይተህ በየዘመናችን የሚታደግ ልከህ እውነተኛ መምህር የበጎች እረኛ አንተው አሰማራን ተመልከት ወደኛ። ኖላዊ ነሄ መድኃኔዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለመ ዓለም። ኖላዊ ነሄ መድኃኔዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጢረ ሥላሴ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣
በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላልጠየቀው አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ በስልጣን አንድ አምላክ ብለን አምነን አንድም አብን በልብ ወልድን በቃል መንፈስ ቅዱስን በስትንፋስ መስለን ንቀድም በረድኤተ እግዚአብሔር ረድኤተ እግዚአብሔርን አጋዥ በማድረግ ምስጢረ ሥላሴን እንጀምራለን። ማን ፈጠረን? ሥላሴ። በማን እናምናለን? በሥላሴ። ሥላሴ ስንት ናቸው? አንድም ሶስት ናቸው። በምንስ አንድ ይሆናሉ? በባህሪ በሕልውና በፈቃድ በስልጣን። በምን ሶስት ይሆናሉ? በስም በግብር በአካል። የሶስትነታቸው ስም ማን ይባላል? አብ፣ ወልድ፣ መንፈስ ቅዱስ። የአንድነታቸው እግዚአብሔር አምላክ አዶናይ ጸባዖት ፈጣሪ ነው። አብ ማለት ምን ማለት ነው? አባት። የማን አባት? የወልድ አባት። ወልድ ማለት ምን ማለት ነው? ልጅ። የማን ልጅ? የአብ የባህሪ ልጅ። መንፈስ ቅዱስ ማለት ምን ማለት ነው? ሰራጺ። ከማን የሰረጸ? ከአብ የሰረጸ። ማንን መስሎ? አብን መስሎ ወልድን አህሎ የሰረጸ ማለት ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ፣ ዘተወልደ ወአኮ ዘተገብረ እንዳሉ ሰለስቱ ምዕት። በእኛ ግዕዝ አባት ሲበልጥ ሲቀድም፣ ልጅ ሲተካ ሲከተል ነው። በሥላሴ ግን አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ስላልን መብለጥ፣ መበላለጥ፣ መቅደም፣ መቀዳደም፣ መከተል፣ መከታተል የለባቸውም። አሐቲ ቅድምናሆሙ ለሥላሴ ወዕሩያን እሙንቱ በቅድምና አሐቲ ክዋኔሆሙ ለሥላሴ ለሥላሴ አልቦሙ ሰዓት ከመ ቅጽበተ ዓይን እንዳለ የኤራቅሊስ የስም ሶስትነታቸው እስከዚህ ድረስ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሕፃን ሄርሜላ ጎበዝ ናት አይደል?
ሁላችንም ወደ ቤተ ክርስቲያን ከሄድንና ከተማርን ብዙ እውቀት እናገኛለን። ስለዚህ ጎበዝ እንሆናለን ማለት ነው።
ቀጣዩ ዝግጅታችን ግጥም ነው። ከግጥሙ በማስከተል ደግሞ እንደ ሄርሜላ የቤተ ክርስቲያን ትምህርት የሚከታተለው
ፋኑኤል ታጀበ ሃይማኖታዊ ትምህርቱንና ዓለማዊ ትምህርቱን እንዴት አድርጎ እንደሚያጠና ይነግረናል። እናቱ ደግሞ ለወላጆቻችን መልእክት አላት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግጥሜ ርዕስ አማላጅ አብጁ። እመቤቴ ማርያም ሰርግ ቤት ተጠርታ የደጋሹን ጭንቀት እረፍት ማጣቱን ሁሉንም ተረድታ ውሃ ወይን አረገች ለልጇ አመልክታ። አይሁድ በባቢሎን 70 ዓመት ሲገዙ ስቃይ በዝቶባቸው ጩኸትን ቢያበዙ ወደ ኢየሩሳሌም ዳግም ሲመለሱ መልአኩ ለምኗል ቆሞ ስለ እነርሱ። መልካሙ ንግግር ባይወጣ ካፋቸው በተናገሩት ቃል አምላክ በቆጣቸው የኢዮብን ጓደኞች ወደ ኢዮብ ላካቸው መስዋዕት ሰውቶ እንዲያስታርቃቸው። ንጉሥ አቤሜሌክ ሳራን ተመኝቶ ሊወዳት ሲፈልግ በራእይ ተጠርቶ ነቢይ ነውና እርሱ የሚያማልደው ልዑል እግዚአብሔር ወደ አብርሃም ላከው። ከመረጥኳቸው ጋር ይጸናል ኪዳኔ መከራውም ያጥራል ስለ ቅዱሳኔ ብሎ በተሰጠው ቃል ሊሻር በማይችለው ቅዱሳንን አምነን ማረን እንበለው። ያምነው ጥፋታችን በንስሐ ታጥቦ ያሰረው ተፈቶ ዲያብሎስ ተተብትቦ ጌታን አመስግነን ስለ ቸርነቱ ስለጨመረልን እድሜ በየዓመቱ ለወዳኛው ደግሞ ኑሯችን እንዲያምር አትለየን ድንግል ከኛ ጋር ትኑር። ስለዚህ አዋቂ ጎልማሳ ልጅ ሁሉ ለነፍሳችሁ በርቱ፣ አማላጅ አብጁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ስሜ ፋኑኤል ታጀበ ነው። ቤተ ክርስቲያን ከሰኞ እስከ አርብ ውዳሴ ማርያምን አነባለሁ። መጥቼ አጠናለሁ። ግማሽ ቀን ከ2 ሰዓት እስከ 6 ሰዓት፣ አንዳንዴም ጧት ጧት መጥቼ ከ2 ሰዓት በፊት የምችለውን እንዳረሰው እንደገና አነባለሁ። ለዓለማዊ ትምህርት ደግሞ ትንሽ እንደ revise ም አረጋለሁ። ለሚቀጥለው አመትም ለመዘጋጀት እንደገና revise አደርገዋለሁ። 14 አመቴ ነው። ወደ 9 ነኝ በሚቀጥለው አመት። አሁን ሚኒስትሪም ጥሩ ነው ያመጣሁት፣ 92 ነው። ቤተሰቦች አይ በጣም ያግዛሉ። መጽሐፍ ብዙ ይገዙልኛል፣ አጋዥ መጽሐፍ ይገዙልኛል። በሱ በጣም ነው የሚረዱኝ። እንዳጠና አንዳንዴ ያስታውሱኛል። ቤተ ክርስቲያንም አሁን እነሱ ናቸው የገፋፉኝ ግዕዝ ምናምን እንድማር ሁሌ አጥና አጥና ይሉኛል። እኔም አነባለሁ። አመሰግናለሁ። አባቴ ውጭ ሀገር ነው የሚሰራው። እዛ እየሰራ እሱም ያስታውሰኛል። እሱም ታነባለህ ምናምን ይጠይቀኛል አንዳንዴ። እሱንም አመሰግናለሁ። እናቴንም አመሰግናታለሁ።
ስሜ ወለተ ማርቆስ ወይም ሃይማኖት አለማየሁ እባላለሁ። የፋኑኤል ታጀበ እናት ነኝ። ፋኑኤል በቤተ ክርስቲያን እንዲያድግልኝ በጣም ፍላጎቴ ነው። ማለት እኔም በቤተ ክርስቲያን ነው ያደግኩት። የቤተ ክርስቲያን ሕይወት ምን ያህል ጠቃሚ እንደሆነ ልጆች በፍቅር፣ በትህትና፣ በትዕግስት ራስን ዝቅ በማድረግ ሲያድጉ ለወላጅም ለሀገርም ጠቃሚ እንደሆኑ ከልጅነቴ አውቃለሁ። ስለዚህ በዛ መንገድ በዛ ህይወት እንዲያድግልኝ ምኞቴ ነበር። ግን እግዚአብሔር ይመስገን ልጄ ቤተ ክርስቲያን መምጣት ይፈልጋል። ውዳሴ ማርያም ሲያጠና ቤተ ክርስቲያን ብቻ ሳይሆን ቤትም ያጠናል። ጸሎት መጽሐፍ ይዞ ጠዋት ይወጣል።
ጸሎት አድርጌ ልምጣ ይላል። ነገ ቅዳሴ እናደርጋለን እንሄዳለን ካልኩት ሌሊት ተነስቶ መሄድ ይፈልጋል። ዛሬ ዝናብ ነው እናርፍድ እንኳ ብንለው አይጨንቀኝም ይለኛል። ማስቀደስ እፈልጋለሁ ይላልና ራስን ዝቅ ማድረግ ከፍታ እንዳለው ተምሬ ነው ያደግኩትና በዚህ ህይወት ስላደገልኝ ልጄ ደስ ይለኛል። ዓለማዊ ትምህርቱን ከትምህርት ቤት እንደመጣ ያጠናል። ከዛ ሃይማኖታዊ ትምህርቱን ቅዳሜና እሁድ ቤተክርስቲያን ይመጣል፣ ውዳሴ ማርያም ያጠናል። እሁድ እሁድ ሰንበት ትምህርት ቤት ይገባል። ከዛ ቤት ጠዋት ጸሎት ያደርጋል። ውዳሴ ማርያም ሲያነብ ማታም ጠዋትም በግዕዝ ነው የሚያነበው። እሱ ለአብነት ትምህርቱ ያግዘዋል። ልጆቻቸውን እንዴት ማሳደግ እንዳለባቸው መጀመሪያ እኛንን በቤተ ክርስቲያን አስተምሮ መጠንከር ያለብን። እኛ ጠዋት ተነስተን ማስቀደስ ሳንችል አርፍደን መጠን ቤተ ክርስቲያን ተሳልመን እየሄድን ማታ ጸሎት ሳናደርግ እየተኛን በስማም ብለን አቡነ ዘበሰማያት ሳናደርግ እየተመገብን ጸሎት ሳናደርግ እየተኛን በቤተ ክርስቲያን አስተምሮ ትህትና ያለው ልጅ ለማሳደግ ማሰብ ይከብዳል። ለምን እኛ ሳንሆነው የምንመኘውን እንዲሆኑልን ለማድረግ ከባድ ነው ለልጆች። ስለዚህ በተቻለን አቅም እኛ ጠንካራ ሆነን ለቅዳሴም ለቤተ ክርስቲያን ለስርዓት መገዛት ከቻልን ልጆቻችንን እናግዛቸዋለን ወደ ቤተ ክርስቲያን እንዲመጡ በስርዓተ ቤተ ክርስቲያን በቤተ ክርስቲያን ትምህርት ተናበው መኖር መቻል አለባቸው። በቃ ቢችሉ ጠንካራ መሆን አንዱ አንዱን እያገዘ ጠንካራ ሆነው ቢኖሩ ደስ ይላል። ጥሩ ነው ለልጆቻቸው።
ልጆች ዝግጅታችንን ወዳችሁታል አይደል? አሁንም ይቀጥላል።
አሁን የምናቀርብላችሁ ተረት ነው። በደንብ ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ሕፃናት በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንዴት ናችሁ? ሳምንቱ እንዴት አለፈ? በጣም በጥሩ ሁኔታ በጸሎትና በመልካም ተግባር እንዳሳለፋችሁት እርግጠኛ ነኝ። ጎበዞች፣ እግዚአብሔር ይባርካችሁ። ልጆችዬ ለዛሬ አንድ አዲስ የሆነ ጣፋጭ ታሪክ ይዤላችሁ ቀርቤያለሁ። ዝግጁ ናችሁ? በጣም ጥሩ። በጥሞና እንድትከታተሉኝ በማክበር ጋብዛችኋለሁ። ተዘጋጃችሁ? አመሰግናለሁ። ልጆች፣ አንዲት ቅፍርናሆም በምትባል ሀገር የሚኖር አንድ መቶ አለቃ ነበረ። ቅፍርናሆም ማለት በእስራኤል ሀገር የሚገኝ የቦታ ስም ሲሆን መቶ አለቃ ደግሞ ማለት የወታደሮች አዛዥ፣ አለቃ፣ ትዕዛዝ የሚሰጣቸው ማለት ነው። ታዲያ ይሄ መቶ አለቃ አንድ ልጁ በጣም ይታመምበት ነበረ። ልጁም ከህመሙ ብዛትና ስቃይ የተነሳ እንደ ጓደኞቹ መሄድና መጫወት አይችልም ነበር። ከዕለታት አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ወደ ቅፍርናሆም ወደ ተባለች ሀገር መጣ። ይሄ መቶ አለቃ የጌታችንን የመድኃኒታችን የኢየሱስ ክርስቶስ ወደ ቅፍርናሆም መምጣት ስለሰማ ለልጄ አንድ መፍትሄ አገኛለሁ ብሎ በማመን ወደ ጌታ ዘንድ ሄደ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስም እንዲህ ሲል ለመነው። ጌታ ሆይ፣ ልጄ በጣም ታሞ እጅግ እየተጨነቀ በቤት ተኝቷል አለው። ለሁሉም ሩህሩህና አዛኝ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለመቶ አለቃውና ለልጁ በጣም አዘነላቸው። እናም ለመቶ አለቃው እንዲህ አለው፣ እኔ መጥቼ እፈውስልሃለሁ፣ አድንልሃለሁ። ወደ ቤትህ ሂድና ጠብቀኝ። መቶ አለቃውም ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን ነገር ማድረግ እንደሚችልና ልጁንም እቤት ድረስ ሳይሄድ እንደሚፈውስለት ያምን ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም እንደማይሳነውና የምህረትና የድህነት ሁሉ ባለቤት እንደሆነ ስላመነና ስለተረዳ ስላወቀ ከጌታ እግር ስር ተንበርክኮ እንዲህ አለ። አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባኝም። ነገር ግን በቃልህ እዘዝ፣ ልጄም ይድናል።
እኔም እኮ የምገዛ ሰው ነኝ፣ የማዛቸው ጭፍሮችም ታዛዦችም አሉኝ። አንዱን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ አገልጋዬንም ይህን አድርግ ብለው ያደርጋል አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመቶ አለቃው እምነት እጅግ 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 ተደነቀ። ለሕዝቡም እንዲህ አላቸው፣ እውነት እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘሁም። ጌታችን መድኃኒታችን ኢየሱስ ክርስቶስን መልሶ ለመቶ አለቃው እንዲህ አለው፣ እንግዲህ ሂድ እንደ እምነትህም ይሁንልህ ብሎ አሰናበተው። የሚገርማችሁ ነገር ልጆችዬ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በተናገረበት ሰዓት ልጁ ዳነ፣ ከህመሙም ተፈወሰ። መቶ አለቃው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ እምነት ይሁንልህ ብሎ ሲያሰናብተው በፍጥነት ተነስቶ የልጁን ፍጹም መዳን በማመን ልጁን ድኖ ሊያየው በጣም ስለቸኮለ ከእርሱ ጋር የነበሩትን ወታደሮች ይዞ ወደ ቤቱ ፈጥኖ ሄደ። ቤቱን በደረሰ ጊዜ እጅግ የሚገርም ታላቅ ተአምር ተደርጓል። ያ ታሞ ሲሰቃይ የነበረው ልጅ፣ ያ መጫወት፣ መዝለል፣ ከጓደኞቹ ጋር አብሮ መጫወት የማይችለው የነበረው ልጅ በደስታ እየዘለለ እየፈነደቀ ጠበቀው። አባቱም በዚህ ነገር በጣም ተደነቀ። የጌታችንን የመድኃኒታችን የኢየሱስ ክርስቶስን የማዳን ስራ፣ ርህራሄና ቸርነት እንዲሁም ሁሉን ቻይነት በማየቱ እግዚአብሔርን አመሰገነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ አዛኝና ሩህሩህ እንደሆነ፣ ማድረግ የፈለገውን ሁሉ ማድረግ እንደሚችል፣ እንዲሁም እኛ ያደርግልናል ብለን አምነን በእምነት የምንጠይቀውን ሁሉ ሊያደርግልንና ሊሰጠን እንደሚችል፣ የለመነውንም ሁሉ እንደሚያሳካልን ከዚህ ታሪክ እንደተረዳችሁ ተስፋ አደርጋለሁ። ልጆችዬ ታዲያ እናንተም ለወላጆቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ፣ ለጓደኞቻችሁ፣ ለሀገራችሁ በእምነት ሆናችሁ መጸለይ ይገባችኋል። ሁሉን አድራጊው እግዚአብሔር የለመነውንም ሁሉ ነገር ሳያጓድል ያደርግልናልና። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና በረከት በሀገራችን በኢትዮጵያ በእኛም በእያንዳንዳችን ላይ ይደርብን፣ አሜን። ይህንን ታሪክ በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል በምዕራፍ 8 ከቁጥር 5 እስከ 13 ላይ ተጽፎ ታገኙታላችሁ። ጎበዝ ልጅ ምን ያደርጋል? ጎበዞች፣ ጎበዝ ልጅ ይህንን ታሪክ መጽሐፍ ቅዱስ ላይ ሄዶ ያነባል። በሉ እኔ ሳምንቱን ለመልካም ንባብ እመኝላችኋለሁ። መልካም ንባብ፣ መልካም ሳምንት። በሌላ ጊዜ በሌላ ታሪክ እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እሺ ልጆች፣ ከተረቱ ብዙ ነገር ተምራችኋል አይደል?
ምን እንደተማራችሁ ለቤተሰቦቻችሁና ለጓደኞቻችሁ ንገሯቸው። እሺ።
መርሃ ግብራችን ተጠናቋል። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እንገናኛለን። አብረናችሁ የቆየነው እኔ ዲያቆን ቅዱስ አማረ እና
ሶሊያና ተፈራ ነበርን።
ሰላም ሁኑ ልጆች።
እንሂድ እንሂድ ልጆች ቤተ ክርስቲያን ሁልጊዜ በሰንበት ልጆች